She looks suspicious.
Nobody cares as long as we got the right code.
Are you sure she gave us the right code?
You're responsible for this. You told us you gave us the right code. I don't know how this is possible. I'll take care of it.
እንደገና ሞክሪበት እስኪ።
ሄሎ ሄሎ፣ ምን ነው ጸጥ አሉ? ምናልባት እንደ ብሩ ቀልቦ ታጥቦ ይሆን? የገንዘብ እጥበት ይሆን ጉሮሮውን የዘጋው?
የኔት እባክሽ የተሳሳትሽ መሰለኝ። ያልሺ ነገር ሁሉ አልገባኝም።
ምናልባት ፈቺውና ቢሰሙት ሳይገባዎት አይቀርም። ያለ መሳሳቴን ያኔ ይረዱት ይሆናል።
ቆይ ከኔ ምንድን ነው የምትፈልጊው?
ታዛዥ እንዲሆኑልኝ ብቻ ነው የምፈልገው። ትንሽ ነገር ናት። ይችን ያደርጉልኛል የሚል እምነት አሳድረውብኛል።
እኮ ምንድን ነው?
ከላይ የጠቀስኳቸው የእርስዎ ታሪኮች ናቸው። ገሃድ ከወጡ ፈንድቶ የሚገለው እርስዎን ብቻ ሳይሆን የሚወዷቸውን ሁሉ እንደሆነ ይረዳሉ ብዬ አስባለሁ።
ስሚ፣ መናገር የምትፈልጊውን ተናገሪ።
ሚስጥሮን እንደብቃለሁ፣ ግን 500,000 ብር ያስከፍላል።
500,000?
500,000?
ያምሻል?
ወደ 1 ሚሊዮን ብር አሳድጌዋለሁ።
ደጀኔ ብር ያትማላለሽ ማለት ነው?
ወፍ ወፍ ነግሮኛል። በተቃወሙ ቁጥር ቁጥሩ ይጨምራል። 2 ሚሊዮን ብር እንዲከፍሉ ይመስል። ከዚህ በኋላ መደራደር አልፈልግም። የሚስማሙ ከሆነ ሌላ ቁጥር text አደርግሎታለሁ። አለበለዚያ ግን ሄሎ።
ይደውላል።
ምን ዋጋ?
እንዴት?
ዛፍ ከወደቀ ወዲያ ምክር ላይረባ የመጥረቢያ ራት ነው።
ምን እያልከኝ ነው?
ውድቀቱም ሆነ ልማቱ የጋራችን እስከሆነ ድረስ አንዳንድ ጊዜ እኔ የምልህን ብትሰማኝ ጥሩ ነበር።
ምነው ኃጢአቴን አበዛው? ምን ተናግረህ አልሰማልኩም?
ይኸው አሁን እንኳ ይህች ሸረሪት ስልክ ስትደውል የማታውቀውን ስልክ አታንሳ ብዬ መች ይሻላል።
ለጉዳይስ ቢሆን
ስልክ የደወለ ሁሉ ለእኛ ጥቅም ነው ብሎ ማሰብ ራሱ ሞኝነት ነው።
አጋጣሚ ይህች መሰሪ የሆነች እንጂ እኛን የሚያቀን ሰው ለእኛ ጥቅም ብሎ ደውሎ ቢሆን ምን ትል ነበር?
ቢሆንም እንኳ ከስራችን አንጻር በአንድ ጥሪ ስልክ ማንሳት ብልህነት አይደለም። ለዚያውም ለማታውቀው ስልክ መጣደፍ።
በቃ ተወኝ።
ጭፈራ ቤት የምትሄድ መሰላት እንዴ? አቤት እግዚኦ ወልዳዳይ ሽቴ ሆ እንዲህ መሆና እኮ ደግሞ ጽድቁን መንገድ ያምራታል።
ቆይ አንቺ ሰው ምን አሳየሽ?
ያለ እኔ ምን አሳየኝ? እንዴ አይኔ ላይ መታ ስክት አለች እንጂ።
እንደው እኔ የምልህ የዛሬ ሀብታሞች እንደ ሀብት ሲባል ገመና መሸፈኛ ነው የማውቀው። ተገላልጠው እንደዚህ በስመ አብ።
አንቺስ ብትሆኚ ቤተ ክርስቲያን ውስጥ ሆነሽ ሰው እያማሽ ጽድቁ ይናፍቅሻል። ሙች።
እናንተማ እንዲች የተገላለጠች ገላ ማየት እንደ ቫይታሚን ተስማምቷችኋል። ዘውግዬ ኧረ ይልኝ አሮጊቷን ሲያረጉ እኮ አይቅር ብላሉ። እስቲ በመቅረቢያ ሰዓት tight ለብሳ ደንበር ገተር ትላለች።
የተቆጨሽ ያስመስልብሻል ማየቱ።
ምኑ tight መልበሱ? ኧረ እባክህ ዞር በልልኝ። እቴ ደግሞ ምንድን ነው እሱ ደግሞ?
ቆይ ግን እኔ የምለው ሰው ከምትመለከች ለምን ራስሽን አትመለከችም?
ንገረኛ፣ ምን ሲጎለኝ እኮ ምን ጎደለኝ ንገረኛ።
እኔ ምን ይጎልሻል? አይ እኔ
ኧረ እንደው ይቅር ይበለኝ፣ ይቅር ይበለኝ። እንደው ይሄስ መረገም ነው። ስማ
እሺ ቁርስ ልጋብዛችኋል።
እግዚአብሔር ይባርክ። ጋባዥ አልኩት።
አቤት እኔ የአንተ ገንዘብ እንዴት እንደናፈቀኝ! በስመ አብ።
ጭቅና ስጋ ነዋ።
ጭቅና ምንድን ነው? አንቺ ልጅ ሴት አይደለሽ?
ኧረ ተይኝ አንቺ ልጅ እንደው በስመ አብ ወወልድ የሰዎችን ጠይቀሽ ትዘልቂዋለሽ።
እንዴ ካልጠየቀችማ እንዴት ማወቅ ትችላለህ?
እሞ እኮ የስጋ ዘር እንደሆነ ገብቶኛል።
ኧረ እባክሽን ስጋ ትል እንጂ ዘር የለውም።
እሺ።
በሉ እሺ እንሂድ ለማንኛውም።
እሺ።
ስማ፣ ባለፈ ጥፋት እያነከሱ ልብን ከማቁሰል ከፊታችን ለተጋረጠ አደጋ መፍትሄ መሻት አይሻልም? እንዲህ በድፍረት የምትላገግብን ሸረሪት ማን ናት?
እነማን ናቸው ብትል ይሻላል።
ከሸረሪቷ ጀርባ ሌሎች ሰዎች አሉ ብለህ ታስባለህ?
አንተም ታውቃለች ብለሃል። ሸረሪቷ ውስጥ አዋቂ ከሆነች ግብረ አበሮቿ ከውስጥም ከውጭም ናቸው ማለት ነው።
ከውስጥ ማለት?
ግልጽ እኮ ነው። ወዳጅ መስሎ አብሮን የሚሰራ ነገር ግን በአቋራጭ ለመክበር ሲል ሚስጥር አሳልፎ የሰጠ ለምድ የለበሰ ተኩላ ወይም ተኩላዎች ናቸው።
በጣም ጥሩ። አሁን መጣልኝ። ጥያቄው ለምድ የለበሰ ተኩላ ማን ይሆን ነው?
ትክክል። የእኔም ጥያቄ ይኸው ነው። ማን ነው እሱ?
አየህ፣ ማንኛችንም ብንሆን ከጥያቄው ነፃ መሆን አንችልም። ራስን ፈትሽ።
ማለት?
አውደ ውጊያ ውሎ የካርታ ንድፍ ስህተት ሽንፈትን ቢያስከትል ጀነራሉ እያለ ወታደሩ ተጠያቂ ነው። ቀጣዩና አሳዛኙ ነገር ግን ከወታደሩ ፊት የጀነራሉ ራት አስከፊ መሆኑ።
ደህና። ነገር ግን በጦር ሜዳ ውሎ ጀነራሉ እያለ የጦር ንድፍ አውጪው ራሱ ንጉሱ ሆኖ ወታደሩም የጦር ስምሪት ራሱ ሰጥቶ ሽንፈትን ቢከናነብ እንዴት ንጉሱ የሽንፈቱን ስህተት ወደ ጀነራሉ ማጠፍ ይቻለዋል?
የዙር ቋንቋ አይገባኝም። ልትለኝ የፈለግከውን በግልጽ ቋንቋ ንገረኝ።
በዚህ ፍልሚያ ጀነራሉ እኔ አንድም ቀን ለወታደሩ ባሮክ ስምሪት ሰጥቼው አላውቅም። ካንተ ከንጉሱ ወደ ባሮክ የሚወርደው ትዕዛዝ እኔን አልፎ በቀጥታ የሚደርሰው ለሱ ነበር። የባሮክ ተልኮ ቢሳካም ባይሳካም ሪፖርት የሚያደርገው በቀጥታ ላንተ ነበር። ይሄን ታምናለህ?
አይበቃም፣ አይበቃም።
የጀነራሉን ክብርና ኃይል የሚያቀል አሳዛኝ ድርጊት ሆኖ ሳለ የሽንፈቱን ስህተት ወደ ጀነራሉ አጥፎ ተጠያቂ ማድረጉ ይበልጥ አሳፋሪው እሱ ነው።
ፍልስፍና ይበቃ።
አንተ ነህ የጀመርከው።
አሁን መፍትሄ እፈልጋለሁ። የዚህችን ልጅ ጉዳይ ምን እናድርግ?
የተጠየቅነውን ገንዘብ መክፈል ብቻ በቃ።
ችክ አልኩብህ አይደል አቤል? ወድጄ እኮ አይደለም ተለክፌ ነው።
ይኸውልሽ ራሔል፣ ስሜትሽን ለመረዳት በጣም እየሞከርኩ ነው፣ ግን የገባሽ አይመስለኝም። አንቺ በጣም ቆንጆና ጥሩ አፍቃሪ ልብ ያለሽ ሴት ነሽ። እንደኔ አይነት ወንድ አያስፈልግሽ። የሚንከባከብሽ፣ ጊዜ የሚሰጥሽ፣ ፍቅር የሚሰጥሽ ወንድ ነው የሚያስፈልግሽ። እኔ አልሆንሽም። እስቲ plan B ወጣ ብለሽ።
በፍቅር ውስጥ plan B የሚባል ነገር የለም። አንተን ነው የምወደው። አንተ ነህ ለእኔ በልኬ የተሰራው። መቼም ቢሆን ተስፋ አልቆርጥም። ህመሜ ገብቶ እስክትቀበለኝ እጠብቅሃለሁ።
አታስቢው። እኔ ለፍቅር የሚሆን ልብ የለኝም። ልቅርብሽ፣ እድሜሽን አትጨርሽ።
እሺ ሳጅን፣ ምን ልታዘዝ?
ኢንስፔክተር፣ ምሳ ይሁንልኝ።
ስራ ሳይጨረስ ምሳ?
ስራ ያልቃል እንዴ ኢንስፔክተር?
Of course ስራማ እለቱ ማለቅ አለበት። ለዚህ እኮ ነው ስራን በእቅድ መምራት ያስፈልገው።
አሁን የመጣሁት የባለፈው ምርመራ መጠናቀቁ ላበስርሽ ነው።
የትኛው የዝርፊያው ጉዳይ? ኦ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን ኢንስፔክተር። ግን ይሄ የአንቺ ትልቁ ጥረት ነው። ነገሮችን በተለያየ በተቃራኒ አቅጣጫ ብለሽም ነበረ። የተዘጋጁት document ሆን ብሎ እንደተቀነባበሩ ደረስንባቸው። ይሄ ደግሞ ለስራችን ትልቅ ልምድ ነው የሰጠን።
ወንጀለኞች ወንጀላቸውን ጭድ በሌለው ጭቃ ቢመርጉትም ከቆይታዎች በኋላ ጭቃው መሰነጣጠቁ አይቀርም። ያን ጊዜ ፍትህ ፈላጊዎች artificial ምሽጉን ጥሰው ከእውነት አደባባይ መቆማቸው መድረሳቸው አይቀርም።
አመሰግናለሁ። Thank you.
ቄሳር ማዋር።
Hello hello፣
አንቺ መሆንሽን ለማረጋገጥ ምልክት ስጪ።
የጆቢራ ክንፎች።
አሁን ተግባብተናል። የታዘዝኩትን ገንዘብ ለመክፈል ዝግጁ መሆኔን ላሳውቅሽ ነው የደወልኩት።
አሁን ጎበዝና አስተዋይ ልጅ ሆነሃል።
ደህና። ቀጣዩ ትዕዛዝ ምንድን ነው?
መልሼ እደውላለሁ።
ቦታው ላይ ነኝ።
አሌክስ፣ የጓደኛ ንቀት ጎዳኝ። ወዳለሁ ስለው አልፈልግሽም አለ።
Where's my wife?
You tell me where your wife is.
Where the hell is my wife?
Shut up. You're not in a position to talk. Get off me.
አንተ ልጅቷ ምን ብላ ነው?
አቤል፣ በጣም አዝናለሁ። እንደዚህ አይነት ንግግር ከአንተ አንደበት አልጠብቅም ነበር።
ስማ፣ አብረን አድገናል። አብረን ብዙ ነገሮች ሰርተናል። ቁም ነገረኛ ነህ፣ ለሰው መፍትሄ ፈላጊ፣ ሩሩ ነህ። ግን በፍቅር ህይወት ላይ ያለ አመለካከት በጣም የተጣመመ ነው።
ኦ በእናትህ አሌክስ ተዋቸው አልኩህ እኮ በቃ እነሱ ሲፈልጉ እንደዚህ ናቸው።
አንወሻሽ ጓደኛዬ፣ እንተዋወቃለን። ድሮ በሴቶች ህይወት ላይ የተጫወትከውን አትርሳ። አሁንም ያንን እያደረገ አሁን ያለንበት የእውቀትና የእድሜ ደረጃ እኮ እንደዚህ እንድናደርግ አይፈቅድልንም። በዛ ላይ አንተ በሰው አይምሮ ላይ እየሰራ ነው ያለው። እንዴት ራስህን ማየት ይከብዳል?
አሌክስ ለምን እሷን ትተህ የመጣበትን አልነግረኝም?
ሽማግሌዎቹን ልልክ ነው እና ምን ትመክረኛለህ?
እንዴ ጥሩ ነው። ታዲያ ምን ላግዝ?
ሰዎቹን በመምረጥ።
ምን ችግር አለው? አባቴም አለ፣ ጋሽ ደጀኔም አሉ፣ ሌሎች የተወሰኑ ሰዎች ጨምሮ መላክ ነው።
የሰርጉን ቀን ለመቼ ባረገው ይሻላል?
ይህንን ከሄርሜላ ጋር መነጋገር አይሻልም?
ይህ ጉዳይ እኮ ሚዜንም ይመለከተዋል። ደግሞ እንደለመደው ነገ ተነስቶ ሱዳን ሄድኩ ምናምን ቢል ከባድ ነው።
ችግር የለም ለእሱ አታስብ። ካሁን በኋላ አልሄድም።
እርግጠኛ ነህ? እሺ።
ብሩን በእኔ account እንዲያስገቡ እናደርግስ?
አብደሻል?
እንዴት?
2 ዓመት ሙሉ ከ10,000 ብር በላይ ከፍ ብሎ ማያውቅ account ዛሬ ድንገት 2 ሚሊዮን ብር ቢገባበት ሰውስ ምን የሚልሽ ይመስልሻል? አሁን ግን ቀጥታ ከአቶ ደጀኔ ጋር ሄደሽ ገንዘቡን ተቀበይ።
እንዴ ሳሚ፣ ወደ ወጥመድ ውስጥ ግቢ እያልከኝ እኮ ነው።
ቹናዬ በእናትሽ ይቅርታ።
የለመድክበት
ምክንያቴን ሳሰብ
ምንም አይነት ምክንያት ስማ፣ እኔ እንደሌላው አይነት ሴት እንዳትመስለኝ። ይሄ ድብብቆሽ ምናምን ነገር አይመቸኝም፣ ጭራሽ አይመቸኝም።
ስልኬ እኮ ባትሪ
ነገርኩህ። ትሰማኛለህ? ይሄ አፈቀርኩሽ ሞትኩልሽ አይገባኝም። እሺ ብቸኝነት ምን አደረገኝ? ስትፈልግ ስልክ ታነሳለህ፣ ሳትፈልግ ደግሞ አታነሳም። እናንተ መጣ ሄድክ ቀረ ብዬ ራሴ የምታመም አልፈልግም። ኦ በቃ ሄድልኝ። አንተ እንዳትነካኝ፣ አትንካኝ። በቃ ሂድ።
እንዴት ነሽ? ምን ነው ችግር አለ እንዴ?
በስራ ሰዓት መጥቼ ያስቀየምኳት መሰል።
ሰዎች አፈቀርኩ ሲሉኝ ውሸት ነበር የሚመስለኝ። አሁን ግን በእኔ ደርሶ አየሁት።
ከአንቺ ይህን አልጠብቅም። ጠንካራና ጎበዝ ሴት ነሽ። በእርግጥ ፍቅር እልህ ነው። እኛ ስንገፋ ደግሞ አንወድም። አውቃለሁ። ልባችን ደግሞ የሚፈልገውን ሲያጣ ይጎዳል። ለዚህ ሁሉ ደግሞ መፍትሄው ትዕግስት ነው። ምክንያቱም የነገ መሰረት ትዕግስት ነው።
አልቻልኩም ዶክተር፣ ስለ ቤቢ ማሰብ ማቆም አልቻልኩም።
በቃ ምን እንጠብቃለን? ክፈላቸውና እንሂድ።
ምን አማራጭ አለ? ፖሊስ ጠርተን እንዳናስይዛት እዳው ለእኛም ይተርፋል። አንከፍልም ብንል የልጄን ስም ጭምር ጠርታ ለፖሊስ ከጠቆምኩ በኋላ ለእሷ ማሳውቃታለሁ ብላ ይዛተች ሸረሪት እኛንም ጦርጦስ ለማውረድ እኮ አቅሙ እንዳላት እያሳወቀችን።
አይምሰል፣ ብሩን ላለማጣት ሲሉ መስማማታቸው አይቀርም ነበር።
አሁን ይሄ ምክር ነው ወቀሳ?
እውነቴን ነው የምልህ። ሚስጥር አወቅን ብለው በጨበጣ ሊዘርፉ የመጡ ወሮበሎች ለፖሊስ ይጠቁማሉ ብለህ አታስብ። ለፖሊስ ቢጠቁሙ ከምስጋና በስተቀር ቤሳ ቤስቲን ስለማያገኙ በሰጣቸው ብር ተስማምተው መሄዳቸው አይቀርም ነበር። ልጅቷ ኃይለኛ ነች። ዛሬ 2 ሚሊዮን ብር ብትሰጣት ነገ ተነገ ወዲያ እጥፍ አድርጋ እርቃንን እንደምታስቀራት አትጠራጠር። ጥፋት የሆነው በ2 ሚሊዮን ብር ስትደራደር ነው።
አሁንም ቢሆን እኮ ሀሳባችንን የመቀየር እድሉ አለን።
አትችልም።
ለምን? ገንዘቡ ያለው በእጄ፣ ከ100,000 ብር በላይ አልከፍልም። ግፋ ቢል 200,000 ብር፣ ከዛ በላይ አልችልም።
አይምሰል። የአሁኑ እምቢታ ለድርድር ሳይሆን ለአደጋ ነው።
እንደምንም ብዬ ለማሳመን እሞክራለሁ።
ሞክር፣ ግን ያን ማድረግ የነበረብህ በፊት ነው። አሁን እንደምትከፍላቸው ቃል ገብተሃል። እነሱም ገንዘቡን እንደሚያገኙ ተስፋ አድርገዋል። ፕሮግራም ካወጡበት በኋላ ሀሳብን ብትቀይር በቁምህ እንደሚቀብሩህ አትጠራጠር።
አንቺም ትያለሽ ሆይ ልምጣ ወይ ልቅር፣ አንቺም ትያለሽ ሆይ ልምጣ ወይ ልቅር፣ ብቅል ማሳቀያ ወንቃፊሎ እግር፣ ዶሮ ማስታቀፊያ ሆዶ ሚንጭር።
ወይኔ ጉዴ! ዛሬ በሳቅ ገደልከኝ አሽሌ። ወንቃፊሎ ደግሞ ምንድን ነው? ወንቃፊሎ ግን ማለት ግዕዘኛ ነው እንዴ?
ወንቃፊሎ ማለት ብቅልን ከፍ አድርጎ የሚሰቅሉበት የተጣመመ እንጨት ማለት ነው። ግራ ወደ ቀጥ እንጨት ነው፣ ጠማማ እንጨት ማለት ነው። በአጠቃላይ
ታዲያ የእግሯን ሸፋፋነት ለመግለጽ ነው ግጥሙ።
ይኸውልሽ አንዳንዱ ሴት በሾርኒ ወጋ ካላረግሽ መች ደግሞ
ሙሉ ምንጭር ያልከውስ ምንድን ነው? እኔ ምንጭር የማውቀው ለእንስሳ ነው።
ይኸውልሽ ሞዶ ማለት ከጭቃ የሚሰራ እንደዚህ በክብ ማስታጠቢያ አይነት ሆኖ ዶሮ የሚታቀፍበት ነው። እና በትክክል ስለማይገጥሙት እነሱ ይሄ አፉን ሰፋ ያለ ስለሆነ ሞዶ ሚንጭር እንለዋለን።
አቤት አቤት! ይሄ ሁሉ ውርጅብኝ የሚወርድባት ሴት ግን ማናት?
እኔ ማንነቷን ታውቃለህ? 50 ብር ሸልማ ልጥበስ ያለችኝን ሁሉ በግጥሜ ሞልጬ ወይኑን ወጋ አድርጌ እሸኛታለሁ። ይልቅ እሱ ስታዩና እኔ የምልሽ እንዴ መቼ ነው የምታገቢው? ወይ መንኩሰሽ ገዳም አልገባሽ ዘርሽን መተካሽ አለብሽ። ወይ የማይሆን ከሆነ እኔ ካሉ ደህና ሀብታም ጋር ላገናኝሽ።
ይሄ አንተ ዝምድና ይበቃኛል። እኔ ትምህርቴን ሳልጨርስ ፍቅርም ባልም አያሻኝም።
በእናትህ እሺ ስድብ ንገረኝ። በግጥም ሙልጭ አድርጌ ልክ ልኩን የምነግረው ሰው አለ። በእናት በአባት እሺ በቃ በትምህርት።
እንዴ! ኧረ ምንም ትምህርት የሚባል ነገር የለውም። አይ እዚህ ኧረ እሱ ከማሲንቆ በቀር ምንም አያውቅም፣ እንደወረደ ነው።
እውነቱን ተናግሮ ከመሸበት ማደር ይሻላል ሲሉ አልሰማሽም?
ይቅርታ።
ግማሹን በደረቅ ቼክ ግማሹን በ cash ነው። እንዴት ማለቴ ለማን ነው የምሰጠው? እሺ።
ተረጋጋ። ምን ብለህ ነው? በጣም ተረብሻለሁ። ገንዘብ ነው፣ ይመጣል ይሄዳል።
እንዴት እንደሚገኝ እኮ ታውቀዋለህ።
አውቃለሁ አውቃለሁ፣ ግን ተረጋጋ። ምንም ማድረግ አይቻልም።